ሰላም ቤተሰቦቼ፣ እንዴት ናችሁ? ቶቶሜና ቲዩብ ነኝ። ሰላምና ጤና ከእናንተ ጋር እንዲሆን እመኝላችኋለሁ። ከዚሁ ከዱባይ አካባቢ ሆኜ መልእክት ለማስተላለፍ ተከስቼ ነው ማለት ነው። አሁን የምታዩት በኢትዮጵያ አቆጣጠር ወደ 11 ሰዓት ነው፣ ወደ ምሽቱ ገደማ ነው። እዚህ ደግሞ 5 ሰዓት ይባላል በዚህ አቆጣጠር ማለት ነው። እና አሁን ያለው የአየር ጸባዩ በጣም ሙቀት ንዳዳማ ከመሆኑ የተነሳ በዚህ መልኩ እንግዲህ በላብ ተጠምቄ ነው የምታዩት ማለት ነው። በጣም የሚገርማችሁ ለ15 ደቂቃ ነው በሳይክል የመጣሁት ወደ ስራ ቦታዬ፣ ግን ከፍተኛ የሆነ የሙቀት መጠን ያለበት ጊዜ ላይ ነን። It means humidity መጠኑ ወደ 57 ዲግሪ ሴልሺየስ ደርሷል። Normal temperature ኡ ራሱ እስከ 51፣ 47 የሚደርስበት እጅግ ሙቀት like that ጋምቤላ በሉት፣ በቃ ጋምቤላ በሉት ይህን ጊዜ እና ንዳዳማ ወቅት ላይ ነን ማለት ነው። እና እንደው እኛ አሁን እኔ እቺ ፀሐይ ያገኘችን ከቤት ወደ ስራ ስመጣ ነው። በዚህ አጋጣሚ ግን በረሃ ላይ የመንገድ ስራ፣ የተለያዩ የጉልበት ስራ የሚሰሩ ጨካኝ ጀግኖች ወንድሞች እህቶች አሉንና በጣም ላደንቅ እወዳለሁ። በጣም ከባድ ስለሚሆን ማለት ነው። እናላችሁ በዚህ መልኩ እንግዲህ ከሀገር ወጥተን ስደት ላይ በተለያዩ የስራ መስክ የምንገኝ እህት ወንድሞች አለን። በማዳም ኩሽና፣ በተለያዩ በፋብሪካዎች፣ ሱቅ ውስጥ የምንሰራ አለን ማለት ነው። ስለዚህ የምንሰራው ለለውጥና ለማደግ እስከሆነ ድረስ የሰራናትን ወይም ያገኘናትን ጥሪት ለቁም ነገር ማብቃት ይኖርብናል። የምንልክለት ቤተሰብም እንደዛው ተጨንቆ ቦታ ማድረስ ይኖርበታል። በተለይ የእህቶቻችን የሚልኩት ገንዘብ ወደ ሀገር ቤት ሲገባ በጣም ቀልድ ይመስለናል። በጣም ብዙ እንደው የማያሳሳ ሆኖ እናገኘዋለን። ግን መሆን የለበትም። በጥንቃቄ በአስፈላጊው ሁኔታ ልናደርስላቸው፣ ዋጋ ልንከፍልላቸው ይገባል። የሚልኩት ብር ሳይሆን ወዝና ላባቸውን ደማቸውን ጠብ አድርገው፣ ደሞዝ የምንለው ደምና ወዝ ተደምራ የተገኘች ጥሪት ነች እና በብዙ መልኩ ተለፍቶ የሚላክ ገንዘብ ስለሆነ ያን ነገር በአግባቡ መዋል አለብን። ለምን ያለ እንደሆነ እስከ መቼም ድረስ መቼም ስደት ላይ ሰው አይቀርም። ወደ ሀገሩ መመለስ ይናፍቃል። በጣም ይጓጓሉ፣ በጣም ይናፍቃሉ። እዚህ ያገኘኋቸው በተለያዩ ሚዲያ የምንገናኝ እህቶች ወንድሞች አሉና ብዙ ጊዜ የቆዩ አሉ። 10 ዓመት ምናምን የቆዩ እህቶች ወንድሞች፣ 5፣ 6፣ 7 የቆዩ አሉ፣ ሳይሄዱ ወደ ሀገራቸው ማለት ነው። ነገ ያልፋል በማለት አንዱን ሲልኩ አንዱ ሲሟላ አንዱ ሲቀር ብዙ ዋጋ የሚከፍሉ አሉ። ስለዚህ እኛ ደግሞ የሚላክልን ቤተሰብ ዋጋ ልንሰጠው ቦታ ልናደርስላቸው ይገባል። በዚህ አጋጣሚ የመጣልኝ ሀሳብ ስለሆነ እኛም የምንለፋው ለቁም ነገር ነው። እናንተም በዚህ መልኩ ቁም ነገር ላይ ካዋላችሁት ነገር ይቀየራል ለማለት እወዳለሁ። በጣም ሙቀት ላይ ነን ያለነው። ስላዳመጣችሁኝ አመሰግናለሁ። በያላችሁበት ሁላችሁንም እወዳችኋለሁ። አመሰግናለሁ ስላደመጣችሁኝ ማለት እንግዲህ ስደትም ያለን አገር ቤትም ያለን በዚህ አጋጣሚ በየተሰማራንበት ሙያ ስራ ዘርፍ በቅንነት እግዚአብሔርን በመፍራት ሕዝብን በማክበር ካገለገልን ነገሮች ይቀየራሉ። የሀገራችንም ሁኔታዎች ሁሉ ይቀየራሉ። ምንም አጥተን አይደለም የምንሰደደው፣ እውነት ለመነጋገር ማለት ነው። ስነ ስርዓት የሚለውን ነገር ስለረሳነው፣ አርቀን ስለጣልነው ነው እንጂ በየሃይማኖት ስፍራው፣ በየመንግስት መስሪያ ቤቱ፣ በየትምህርት ቤቱ፣ በየቤተሰቡ፣ በየዘርፉ ስነ ስርዓት አብሮን ቢሆን፣ በስነ ስርዓት ነገሮችን ለመምራት ጥረት ብናደርግ የምንሰደድ ሳንሆን ሰዎች ወደኛ የሚሰደዱ መሆን እንችላለን። ሂደታችንን ሁሉ በስነ ስርዓት፣ በመከባበር፣ በሰብአዊነት፣ ሰውነትን በማስቀደም ነገሮችን ከሰራን የማይቀየር ነገር የለም ልላችሁ እወዳለሁ። ወዳጅና ቤተሰቦቼ፣ ድንገት ወደ መታጠቢያ ቤት ስገባ የመጣልኝ ሀሳብ ነው። ግን ካለሁበት ለምን አልተነፍስም፣ ሀሳቤን አላስተላልፍም በማለት ያቀረብኳት አጭር ሀሳብ ነች ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን በያላችሁበት። ስላደመጣችሁኝ አመሰግናለሁ። ይችን መልዕክት ማስተላለፉ በቶቶ ሜና ቲዩብ ነው። ይችን እንደሰማችሁ ቻናሌን subscribe በማድረግ እንዲሁም like በማድረግ share በማድረግ እንድታግዙኝ፣ የተሻለ ነገር ደግሞ ለመስራት ነገ በዚህ ቻናል ያው ዘመኑን ዋጅተን ዘመኑ የሚፈቅደውን ስራ ለመስራት በዚህ ቲዩብ እና ቻናል ነገ ትልቅ ደረጃ ላይ አድርሰነው ለማህበረሰብ፣ ለሀገራችን እንዲሁም በሃይማኖትም ዘርፎች ላይ ባሉ ችግሮች ላይ ለመወያየት እንድንችልበት የአምላክ ቅዱስ ፈቃድ የእናንተ ጥረት ከታከለበት ይቻላልና በርቱልኝ ወዳጅ ቤተሰቦቼ፣ በያላችሁበት ስኬታማ ጊዜ እመኛለሁ። ለውዲቱ ሀገራችን ሰላምና መከባበርን፣ መነፋፈቅን፣ አንተ ትብስ አንቺ ትብሽ መባባልን ከልቤ እመኛለሁ። ለሁላችሁም የእግዚአብሔር ሰላምና ፍቅር እንዲያድርባችሁ ከልቤ እመኛለሁ። ይህ ቶቶ ሜና ቲዩብ ነው። ቪቫ! አመሰግናለሁ።